የእሁድን በኢቢኤስ ፕሮግራሞቻችን እንደቀጠሉ ይገኛሉ። እንግዲህ ባለፈው 3 ሳምንት በፊት ገና መዳረሻ አካባቢ የነበረው ተወዳጅ ፕሮግራማችን የቤተሰብ መቀያየር ላይ ያሉ ልዩ እንግዶቻችን እዚህ ስቱዲዮ ተገኝተዋል። ያን ፕሮግራም ግን እንደው እያደር እያደር ልክ እንደ ወይን እየጣፈጠ እየጣፈጠ የሆነ ተወዳጅ ሆኗል መሰለኝ እሱ ፕሮግራም።
እውነት ነው። በሚገባ በተለያዩ በዓላት ወቅቶችም እነዚህ አይነት ፕሮግራሞች አድርገን ነበረ እና ሀሳቡን በጣም ትልቅ ነው።
አዎ፣
ከዛ ደግሞ ፕሮግራሙ ደግሞ ተሰርቶ ደግሞ ለእይታ ሲቀርብ ደግሞ ተወዳጅነትን ካተረፉ ፕሮግራሞቻችን አንዱ ነበር። አሁን ግን ለገና መዳረሻ ለመጨረሻ ጊዜ የተቀያየሩትን ቤተሰቦች ይዘን እዚህ ስቱዲያችን ተገኝተናል። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ከበዓል በኋላ ስለተገናኘን እንዴት ናችሁ?
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በጣም
እግዚአብሔር ይመስገን።
ያው ምናልባት ፕሮግራሙን ላላዩ ተመልካቾቻችን ስማችሁን ብታስተዋውቁልን ከአንተን ጀምር።
እሺ። ስሜ ተስፋዬ ቤቻ እባላለሁ።
ሰናይት ጌታቸው ይባላል።
ሶስና ተስፋዬ።
እናት አባትና ልጅ።
ልጅ።
አዎ፣ ገብርኤላ ደግሞ ልጆቿ አልተገኙም። ያው ብቻዋን ነው የወከሏት።
አዎ
እንግዲህ ሁለቱ ቤተሰብ ነበር የተቀያየረው። በተቀያየሩበት ወቅት እንዴት ነበረ፣ ያለፉበት ነገሮችስ ምን ይመስላሉ እነዛ ቀኖች የሚለውን ፕሮግራሙ ላይ አይተነው ነበር በደንብ እና አጓጊ ነበር፣ አስጨናቂም ነበር።
አዎ አዎ።
ከዛ ደግሞ እንዴት ሊሆኑ ይሆን፣ ይለምዱት ይሆን እያለን ስንመለከት ቆይተናል። ግን ደስ በሚል ሁኔታ ነው የተጠናቀቀው። እስቲ ወደኋላ እንመልሳችሁና ከዛ በኋላ ህይወት እንዴት ነው ከእናንተ ልጀምር።
አዎ በጣም አሪፍ ነው። በጣም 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 በሚገርም ሁኔታ ነው። ይህ ነው በማይባል ነው። እኛ ብቻችንን ሳይሆን ዓለም በሙሉ ነው የተጨነቀው። ስለ እውነት ከሆነ ኢቢኤስ ስለ እውነት እኔ አሁን መሀል መርካቶ ላይ ነው የምሰራው። እኔ ስሜን ትተውት በቃ ኢቢኤስ ኢቢኤስ ነው የሚሉኝ። በቃ ስሜን ቀይረውት ውስጤ ደስተኛ ነኝ።
በአንዴ
በቃ
ማን ነበር የምትጠራው ከዚህ በፊት?
ተስፋዬ በስሜ ጮሌ ምናምን ይሉኝ ነበር።
ተስፋዬ ወይም ጮሌ ብሎ ይጠሩ ነበር።
አዎ አዎ ኢቢኤስ ይሉኛል።
አሁን ደግሞ ምንድን ብለው የሚጠሩ?
በቃ ኢቢኤስ ኢቢኤስ
ተስፋዬ ኢቢኤስ ነው አሁን የሚሆነው።
አሁን ተስፋዬ ኢቢኤስ።
ኢቢኤስ ኢቢኤስ ልጅ ቁጭ ደስ ነው የሚለኝ። በቃ ምንጊዜም የቤትም ስገባ በፊት የነበረውና አሁን የነበረው ዳግም መወለድ ማለት ነው። በቃ ዳግም መወለድ በቃ ስለ እውነት በጣም ነው ደስ የሚለኝ። እኔ በቃ ብበላም ባልበላም በቃ ሳይ ስገባ ቤቴ ደስተኛ ነው። በቃ ኢቢኤስን በጣም ከምንም በላይ።
እንግዲህ እኛ ከባለፈው ጀምሮ ያው ፕሮግራሙን ካየነው በኋላ ካሁን ካሁን ቡና ጠጡ እንባላለን ብለን እኔም ዘወትርም ስንጠብቅ ነበረ። ሁላችንም ግን ግብዣ የለም። እማዬ
አሁን ራሱ ቡና አፈላሉ አሁን ተለይቷል። ድሮ ቡና እንዴት ነበር የምታፈው? አሁን ራሱ እንዴት ነው ቡና የምታፈው?
አዎ
አሁን ተቀይሯል ሁላ።
አዲሱ ቤት ላይ
አዎ አዎ፣ በጣም ጥሩ ነው።
እንዴት ነው?
እኔ በህይወቴ ልጆቼን ራሱ እዚህ ውስጥ ጥዬ መሞቴ ራሱ በጣም ደስተኛ ነኝ። ይህን አገኛለሁ ብዬ አስቤ አላውቅም። ይህ ሁሉም ተንከራትቼ ነው ልጆቼን ያሳደግኩ የኖርኩበት። አሁን ይህን ሲያይ እኔ እንጃ አሁን ነው ተወለድኩ። አሁን ነው በጣም እኔ የሚጠይቁን ሁሉም ዓለም ሁሉም እንደው በዚህ ላይ ቢጠይቅ ደስተኛ ነኝ። በቃ ከዚህ የበለጠ የለም። እኔ ምንም ከዚህ በለጠ ጋብቻ ምንም መሆን ከዚህ የበለጠ የለም። በጣም እኔ እንጃ
እንዴት ነበር ስሜት እስቲ እናስታውሳት።
እኔ ማመኑ ማቃተኝ፣
ልክ በሩ ሲከፈት ስሜቱ ምን ነበር?
ማመኑ ማቃተኝ። እኔ የኔን አልመሰለኝም። እኔ የሰው ቤት መሰለኝ። እንውጣ የሰው ቤት ነው፣ ውሸት ነው፣ የኛ አይሆንም አልኩን። በቃ እንዴት እንደሆንኩን አላውቅም። አሁንም ራሱን አላምንም። እንደዚህ እኔ እንጃ ይሆናል
እንዴት ነበር የጠበቃችሁት እናንተስ? ቤቱ ምን ይሆናል ብላችሁ ነበር የጠበቃችሁ ስትቀያየሩ?
እንደዚህ ይሆናል ብዬ አላሰብኩም።
አዎ ምንም የምናውቀው ነገር የለም። ብቻ ያው ሲጀመር ድንጋጤም አለ፣ ደስታም አለ፣ ድንጋጤም አለ። ቤት ስንገባ እኔ ህልም ነው በቃ የመሰለኝ እና እሷ ባለቤቴ በጣም ደንግጣ ተንከባላ ስታለቅስ ሁሉ የታየበት ሁኔታ አለ።
አዎ አዎ።
እሷ ስታለቅስ እኔም ሳለቅስ እና በእውነት ከምንም በላይ ልጆቿን የሚያሳድግላት አሁን ገብርኤላም ደግሞ በቃ እንደዚህ ከኛ ጋር መታ ኬክ ምናምን ልጆቿን አስተዋውቃን ምናምን በቃ ያ ሁሉ ጎረቤት መጥቶ ምርቃቱ እስካሁን አልተቋረጠም። እኔ አሁን ጓደኞች ብዙ ጓደኞች አሉኝ ቤት መጥቶ ምን ውስጥ ነው ይዣቸው የምገባው። አሁን ግን እኛ ውጡ ካላልናቸው አይወጡም። እንደውም ገብርኤላ በእውነት ተስፋ ሰጥታን ደስ የሚል ነገር ወጣ አስለቀሰችን። ጎረቤት ጠቅላላ በቃ ስለሷ ነው የሚያነሳው። ኢቢኤስን ነው በቃ ኢቢኤስን እንዴት ነው ያገኛቿቸው? ያ እንግዲህ የፈጣሪ ስራ ነው፣ ኢቢኤስ ስራም ነው ከእግዚአብሔር በታች እና በጣም በሚገርም ሁኔታ እስካሁን ጥያቄው አልተቋረጠም።
እውነት ነው። እንግዲህ ገብርኤላ ደግሞ የዚህ የቤተሰብ መቀየር ወይ ደግሞ የሰው ለሰው ፕሮግራም አንዱ አካል ነበርሽ፣ አንቺ ነበርሽ ከነ ስንታየሁ ጋር ቤተሰብ የተቀያየራችሁት እና ከዛ በኋላ ገብርኤላ ጋርስ ምን አዲስ ነገር አለ? የልጆችሽንም እናነሳለን። ከዛ በኋላ ምን ተሰማቸው?
እኔ ያው መጀመሪያ ይሄ ጥያቄ ሲመጣልኝ ከልጆቼ ጋር ነው ያያያዝኩት እና ሳየው በጣም ደስ አለኝ። በቃ መስራት ፈለግኩኝ እና ልጆቼም እንዲያዩት ፈለግኩኝ። ያው እስከ እዛ ቤት እስከሚሄዱ ድረስ አያውቁትም ነበረ፣ የምርም እዛ ቤት እንደምንሄድ አያውቁትም ነበረ እና ደስ አለኝ በጣም ሳየው ማለት ነው። ያው ቅንነት ብቻ የሚጠይቅ ስራ ስለሆነ እንዲህ አይነት ነገሮችን ደግሞ ውጣና ውረድን ወይም ከፍታና ዝቅታን ደግሞ ለልጆቼ ማሳየት እፈልግ ነበረ። ከዛም በፊት የማደርገው ነገር ነበር፣ like birthday ሲያከብሩ እንዲሁም ብቻ አንዳንድ ቦታዎች እንሄድ ነበር። እንደዚህ አይነት ቦታዎች እንዲያዩ እፈልግ ነበር እና ያው እንዳልኩሽ ቅንነት ብቻ የሚጠይቅ ስራ ስለሆነ ደስ አለኝ። ሰራ ነው። የሰው feedback በጣም ቆንጆ ነው። Still በጣም አሪፍ ነው፣ ቆንጆ ነው። ያው እኔም ደግሞ በጣም ኢቢኤስ እነዚህን ሰዎች ደግሞ ሳቅ ስለመለሳችሁ እውነት በቃ ማለት ከባድ ነው። አሁን የእነሱን word እንደ ቀላል አናየውም። ትልቅ ደስታ፣ ትልቅ ሳቅ ነው የተመለሰበት እና ኢቢኤስ ቴሌቪዥን ደግሞ ይህንን ቤተሰብ ሳቁን ስለመለሰው፣ ጓዳውን ዞር ብሎ ስላየው፣ እኔም ደግሞ ልጆቼን ስላስተማርኩበት፣ አብሬ ስለሰራው በጣም ደስ ይለኛል።
ስለዚህ እንደ ወላጅ
ልጆቿን ብቻ ደግሞ ማስተማሯ እኮ አይደለም፣ የገብርኤላ ልጆችን የኔ ልጆች አንድ ላይ ነበር አጋጣሚ የሚማሩት። እኔም ፕሮግራሙን ካዩት በኋላ ነው ልጆቼ የ classmate ኦቻችን ናቸው ብሎ ያወሩኝና የብዙ ሰውን ልብ የነካም ነገር ነበረ። ከአንቺ ልጆች አልፎ እኔ ልጆች ጋር የተሰማውን ስሜት አይቼዋለሁ እና ብዙዎቻችን ለጥሩ ነገር የሚያነሳሳም ይመስለኛል።
ትክክል።
አዎ፣ ብዙ ሰው ጓደኞቼ፣ ጎረቤቶቼ፣ በጣም ብዙ ሰው የልጆቼን ወዶታል የልጆቼን ነገር እና ያው እኔም ያሳየኋቸው ነገር ይመስለኛል። ሁሌ ዘላቂ ነገር የለውም በእኛ life ውስጥ አይደለ? ነገ ምን እንደሚያጋጥመን ምን happen እንደሚያደርግ አላቅም እና ሁልጊዜ እንዲህ አይነት ነገሮችን ለማሳየት interested ነኝ። ነገ በሰራነው ስራ ላይ የእኔ አስተዋጽኦ ቅንነት ብቻ ነበር። ስለዚህ ልጆቼም በጣም በቃ ከቀረጻው በኋላ ራሱ ከዛ ቤት ወደ ቤት እየሄድን ራሱ በጣም እርስ በርሳቸው ሲያወሩ የነበሩት ነገር በቃ እሰይ አገኘኋቸው ማለት ነው አልኩኝ። ማለት በቃ ገባቸው። እንዴት ነው የሚያድሩት? እንዴት ነው የሚተኙት? ምንድን ነው የሚበሉት ነበር እየተባለ የነበረው። ምክንያቱም ያው ይሄንን አልበላም፣ አዎ ይሄን አልበላም፣ ይሄን አልፈልግም ምናምን።
የለመዱት አካሄድ ነበረ።
ከዛ በኋላ የሆነ የተወሰነም ያህል ባህሪያቸው የሚስተካከልበት፣ እግዚአብሔራቸውን አምላካቸውን የሚያመሰግኑበት፣ አድገውም ደግሞ ቅንነትን ይለምዳሉ። ከታች ያለውን ሰው የመርዳት ነገር ይኖራቸዋል እና እኔ እነሱን ይሄንን ነገር በማሳየቴ በመስራቴ በጣም ነው ደስ የሚለኝ። ደስ
ስለዚህ የወላጅነት ስራሽን በዚህ ፕሮግራም አሳክተሻል።
እስቲ እስካሁን ድረስ እንግዲህ የእናትና አባትሽን ሰምተናል። ሶስና ከዛ በኋላ ቤታችሁ ከተቀየረ በኋላ ምን አዲስ ነገር አለ? እንዴት ነበር ስሜቱ? ከዛ በኋላ የነበሩት ነገሮች ምን ይመስሉ ነበር? አሁንም የበዓላት ወቅቶች ነበሩና እንዴት ተሳለፈ በዓል?
በጣም አሪፍ ነበረ። በጣም ደስ ብሎናል ሁላችንም። የሰው ጥያቄ ራሱ ደስ ይላል። የማናውቃቸው ናቸው በቲቪ ያየናችሁ እንኳን ደስ አላችሁ እያሉ እየመጡ ለባህል እየጠየቁን የነበሩት በጣም አሪፍ ነበረ። በጣም ደስ ብሎናል።
እስቲ ወደኋላ መለስ እንበልና የእነ ስንታየው ቤተሰብ ወደ እነ ጋብርኤላ፣ ጋብርኤላ ደግሞ ወደ እናንተ ቤት የተቀያየራችሁበትን ቀን መቼም የምትረሱት አይመስለኝም። ያቺ የመጀመሪያዋ ዕለት የመጀመሪያዋ ሌሊት ምንድን ነው ቶሎ አለምድ ያለህ? እሷ ቤት ስትገባ አለምድ ያለህ ነገር ምንድን ነው?
ገብርኤላ ጋር ቤት ስንገባ ማመን እስኪያቅተኝ ድረስ ነው። በፍጹም በቃ እንደው ምናልባት ፊልሙ ላይ እንግዲህ ካያችሁት በጣም ግራ ገብቶን ነው ሰራተኞቹም ሲቀበሉን እና መልመድ ያቃተኝ ነገር እዛ የነበርንበት ቤትና እዛ ጋር መቼም እኔ እንጃ ምንም መናገር እስከሚያቅተኝ ድረስ ነው። ገብተን ራሱ ፊልሙ ላይ አይታችሁት ከሆነ አልጋው ላይ ጫፍ ጫፍ ነው ቁጭ ያልነው። ጫፍ ጫፍ ላይ ነው እሷም እኔም ጫፍ ጫፍ ላይ ቁጭ ያልነው። የእኛ class ለብቻ የልጆቼ ምናምን እዛ ጋር ገንዳው ሻወር መታጠቢያው ገንዳው ምናምን ነገር ስናይ ህይወት እንግዲህ ሰማይና ምድር ናት። አሁን ቅድም የጠቀሰችው ነገር አለ ገብርኤላ፣ እውነት ነው። ታች ወርዶ ማየት ለሰማይ ቤታችንም ጥሩ ነገር ነው የተሰራው። ኢቢኤስ ስለ እውነት ስለ ስራ ብቻ አይደለም፣ ስለ ነፍሱ ስለ ስጋው ብቻ አይደለም የሚሰራው። እሷም በቃ በእውነት እኔ በጣም ምንም አለም እንዲህ ያልኩት የቁርስ አቀራረብ ራሱ ሰማይና ምድር ነው። እውነት እንዲህ ዘውትር እንግዲህ እኛ ጋር እኔ እንጃ እንደዚህ የለም። እንግዲህ አይታችሁ ከሆነ እኛ ጢብኛ ነው ተካፍለን ስንበላ እኔና ባለቤቴ ያው ተቻችለን ነው። ቤታችንንም አያውቁትም። ቅድም ጠቅሼ እላለሁ፣ ማንም አይመጣም፣ ጓደኞች አይመጡም፣ የእነሱ ጓደኞችም አይመጡም። በሩቅ ነው በቃ ግቢ ስለሆነ በዛው ነው የሚሄዱት እንጂ መጥተው ምን ይበላሉ? ምንስ ሻይማ አታፈላም። እና እሷ ጋር መልመድ ያቃተን ነገር ምንድን ነው? ቤቱ ልዩነቱ፣ አኗኗራቸው፣ ስነስርዓታቸው፣ ዲሲፕሊናቸው፣ የቡና አፈላሉ፣ እጅ መታጠቢያው፣ ምሳ ስንበላ ምናምን ገና ስገባ የተኮነ የገብርኤል ፊት ለፊት አለ። አሁን ገብርኤል ጋር ስንገባ ፊት ለፊት አለ። በእውነት እኔ ተነስቼ ተሳለምኩት እና በጣም ጭንቅ ነው ያለኝ። በቃ ያው መቼም ያው እንደ ሌላ ነገር ይመስላል አልወጣም ብሉሉ ደስ ይለኝ ነበር። እውነት
የተሻለ ነገር ስናይ የተሻለ ነገር የምናስበው እና እንደዚህ አይነት ነገር ማየቱም ጥሩ ነው። ከዛ በኋላ ደግሞ የተሰጠንንም ነገር ደግሞ እንድናመሰግን እንድንወደውም ይሆናልና ወይዘሮ ሰናይትስ እስቲ ምን ነበር ከባዱ ነገር ቤት ስትቀያየሩ?
አዎ
አሁን ብዙ ጊዜ እናቶቻችን እኛ እናውቀዋለን፣ ጓዳችንን ቢከፋን ቢለማን ያለችንን ነገር አድርገን ሸፈንፈን አድርገን መኖር ነው የምንፈልገው። ለሰው ጥለን መሄድ አናምነውም አይደለ? እንዴት ነበር እስቲ እናንተ ጋስ ወደ ገብርኤላ ቤት ስትሄዱ ጥሎ መሄዱ ስሜቱ ምን ይመስል ነበር? እዛ ስትሄዱስ መልመድ የከበዳችሁ ምን ነበር?
ይሄ በጣም ይከብዳል። እንዲህ የምንሄድበት ቦታም አይታወቅም። ጭንቀት ጭንቀት ይላል። ስንሄድም ደግሞ መግባቱ ራሱ መቀመጡ ራሱ የኔ እሱ ይሻላል እንደውም ከእኔ። እኔ ፈራው በጣም ደህና በይልኝ እንዲህ በይልኛል። እኔ ፈራው በቃ አይቼም አላውቅም እንደዛ አይነት ቤት። መጨረሻ ደግሞ ተኝ ሲባል በጣም ይከብድ።
ለምን ነበረ?
አለ እንጃ ተኝ ሲባል በጣም ይከብዳል።
አልጋው ራሱ stage በለው በቃ እኛ እንደዚህ አይነት አይተን ማናቅማ አዲስ ነገር ነው። በቃ ለዚህ በቃ ጌታ ብዬ እኔ ተኛ የትና ጫፍና ጫፍ በቃ ለመተኛት ራሱ በቃ ምንድን በቃ በጣም በሚገርም ሁኔታ ነው በቃ እኔ ጭንቅ ያለኝ በቃ። በኋላ ላይ ግን ተረጋጋውኝና ያው እሷ እንዳለችው ቅድም ደንጋጣ ነች፣ ያው እንደምታያት ነው። በኋላ ላይ ፎቅ ላይ ምናምን ወተን ጠዋት ማለት ነው በቃ ሶስናና ልጆቻችን ፍርቱናም ሶስናም ተምረው አድርገው ይህንን ነገር አይተው ይሰሩልናል እንደዚህ አይነት ቤት አይዞሽ ሰኒ ምናምን ነገር ብዬ አወራኋት። እና ጠዋት ተነስተው ደግሞ እነሱ ጂምናስቲክ ምናምን ስፖርት ምናምን ሊሰሩ ሲሄዱ እኛ ጋር የለም ገመድ እንኳን አይዘሉ። የቱ ጋር ይዘለላልስ ምንድን ነው? አይተሻት ከሆነ እንትን ራሱ ቅባት ምናምን ሊቀቡ እንትን ሲሉ ባዝሊን ብቻ ነው ማውቀው አለች እሷ። ከዚህ ውስጥ ከምዛው ባዝሊን ብቻ ነው ማውቀው አለች። እና ሰው ሁሉ ይገረማል። እነሱ ለፉገራ መስሏቸው እውነት ነው እውነት ነው። በቃ ከየትስ ይገዛል በምን አቅም በምን የለማ ያችኑ እሱንም ርካሽ ስለሆነች ነው። አሁንም የለም እሱ ተወዷል።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ሶስና ደግሞ ወደ አንቺ እንምጣና አንቺ ወጣት ነሽ፣ ያው ብዙ ነገሮች ፊልም ምናምን ታያለሽ አይደለ? እንደነ ገብርኤል አይነት ቤት አይተሽ ይሆናል ወይ ደግሞ አጋጣሚውም የማየት ኖሮሽ ሊሆን ይችላል። እና እንዴት ነበር ያንቺ ልምድ?
ሁሉም ነገር ለእኔ አዲስ ነው። ደስ ይላልም። ልልመደው ብትይም ቶሎ የሚለመድ ነገር አይደለም። ከባድ ነበር።
ግን እንደዚህ ነው መኖር የምፈልገው፣ በቃ እኔ ሰርቼ ጠንክሬ ጎበዝ ሆኜ እንደዚህ መኖር አለብኝ አላስባለሽም?
ብርታት ነው የሆነች። ይህንን አይቼ እኔ አሁን የቤተሰቦቼን ደስታ አይቼ ለወደፊቱ በጣም እንትን ዝግጁ ነው የሆንኩት። በጣም አረገዋለሁ ምን ያልኩት ድሮ አረገዋለሁኝ ነበር። አሁን አረገዋለሁኝ ጨራሽ በቃ እርግጠኛ ነው የሆንኩት።
ታረጊው።
ምክንያቱም ፊታቸው ላይ ያየሁትን ደስታ እኔ ነኝ የማውቀው።
ስለዚህ አደርገዋለሁ በሚለው ነው የጸናሽው ማለት ነው። በቃ ታደርገዋለሽ።
ታደርገዋለህ። ጋብርኤላ የዛን ዕለት የመጀመሪያው ቀን ያው መቼም ከ memory ሽ የምትፍቂው ቀን አይደለም። ምንድን ነው በጣም ልጆችሽ በተለይ ያስቸግራቸው?
ሁሉ ነገር አስቸግሯቸዋል። ያው እነሱ እኛ ቤት መጥተው አልለምድም እንዳሉት የኔ ልጆችም ደግሞ ወደዛ ሲሄዱ አይተውት የማያውቁት environment፣ ቤት ብቻ አይደለም environment ም ነው የቀየሩት ማለት ነው። ከትምህርት ቤት ወደ ቤት ናቸው፣ ከቤት ወደ ትምህርት ቤት ናቸው። ጓደኞቻቸው ጋር ይሄ birthday party ሲኖር ምናምን ነው የምንወስዳቸው እና ቤት ብቻ ሳይሆን የቀየሩት environment ም ነው የነበረው ሰፈር ውስጥ ማለት ነው። Like ከ toilet ጀምሮ ማለት ነው። ከሱ ጀምሮ ምንም የሚለምዱት አይደለም፣ አልተቀበሉትም። ግን እኔ ያው የሁሉንም ፊት ፊት ሳይ ነበር፣ አሳዘኑኝም። ያው እንደነገርኩ ደግሞ እኔ ማሳየትም ፈልጌያለሁ፣ ማየት አለባቸው። ያው በዙሪያዬ ጓደኞቼም ጎረቤቶቼም ምናምን like በእነሱ ስታንዳርድ ላይ ያሉ ናቸውና በእያንዳንዱ ስራዎች suffer እንዲያደርጉ ሞክራለሁ። Like እንደየአቅማቸው ማለት ነው እንዲያዩ።
ችግርን እንዲያዩት፣ challenge ኦችን እንዲያዩት።
አዎ like አሁን ነገ ዩኒቨርሲቲ ይጠብቃቸዋል ምናምን የተወሰነ የተወሰነ ነገሮችን በራሳቸው እንዲወጡ፣ challenge ኦችን እንዲወጡ ማድረግ ፈልጋለሁ። ያው እንደ እናት የሚሳሳ ጎን እንዳለ ሆኖ ማለት ነው። ግን ያው አንጠቅማቸው፣ መቼ ከህይወታቸው እንደምንወጣ አናውቅም። ስለዚህ የዛኔ ደግሞ በጣም ጠንካራ እንዲሆኑ ታደርጊያለሽ። እዛ ቦታ ላይ ስወስዳቸው ትንንሾቹ እንኳን እኔ ስላለሁኝ እኔ ያለሁበት ቦታ ሁሉ ይመቻቸዋል፣ ምንም አላሉ። ትንሽ ማሰብ ማስተዋል የጀመሩ ትልልቆቹ ናቸው፣ ምቾታቸውን የሚፈልጉ ትልልቆቹ ናቸው እንጂ ትንንሾቹ ምንም አላሉ። ያው ታድራላችሁ ነው፣ እሺ እናድራለን ነው። እዩዬ ያው ባለፈው እንደተናገረውም ትንሽ ያመው ነበር፣ ይሄ sinus ምናምን አለበት፣ እሱ comfortable አደረገው። በተረፈ ያው ሊለምዱት አልቻሉም። በጣም ነበር ያሳዘኑ። ቁጭ በል TV የለም፣ ምግብ አሉ፣ ምግብ ሰራን፣ ልብስ ቀይረው ወደ መኝታ። በጣም የጨነቃቸው ያ ሰዓት ነበረ። በቃ እንደሚያድሩ አይምሯቸው ያመነበት ሰዓት ቢጃማ ምናምን የቀየርኩላቸው ሰዓት ነበረና ያው እስከ መጨረሻ ድረስ push አድርጊያቸው ነው የቀጠሉት እንጂ እንደ እናት አላዘንኩላቸውም። ለምን ያው እንደነገርኩ target ኤ ማሳየት ስለነበር።
ማስተማር ማሳየት።
Yes።
ለአንቺስ ግን ከባዱ ነገር ምን ነበረ? ምናልባት የተመቻቸ ኑሮ ከለመድን በኋላ መለስ ብለን እንደዚህ ለመኖር በጣም ከባድ ነው እና ለአንቺስ ከባዱ ነገር ምን ነበር?
ለእኔም ሁሉ ነገር።
ከዛ በኋላ ግን ፕሮግራሙ ከተላለፈ በኋላ ከሄደ በኋላ እነሱም ይሄን ነገር ከሞከሩት በኋላ ግን እንዴት ተቀበሉት? ከዛ በኋላ ያላቸው አመለካከትስ ምን አይነት ሆነ?
ያው ትልልቆቹ እንዳልኩሽ ከዛ በኋላ ሳይሆን ያንን ቤት የዛ ቤት ቀረጻ ካለቀ በኋላ ወደ ቤታችን ስንመለስ ግን በዛ በኩል የሆነ ነገር ቢገባባቸውስ የሆነ ቀዳዳ ነገር
አይዞሽ።
Crack አድርጎ ነበረ ቀዳዳው እና ትንሽ ሶስተኛ ልጄ እንደውም ጎርፍ ቢገባባቸውስ እያለ በጣም ጭንቀት፣ በቃ ጭንቀት ማለት ነው። ጎልፍ ነበረ እንደውም ሲል የነበረው።
ጎልፍ።
አዎ ጎርፍ ቢገባባቸውስ በቃ ይሄ አንዳንድ
ጥሩ ነገር ነው ግን ያነሳው፣ የሚገርም እይታ ነው።
አዎ፣ ምርጥ ጥያቄ፣ ምርጥ መልስ።
አዎ ሲል የነበረው እሱ ነው እንደውም ያስተዋለው፣ ትልልቆቹ አይደሉም። እሱ ነው በቃ ሲያይ የነበረው በዚህ በኩል ቢገባብንስ ምናምን ሲል የነበረውና ያው እንግዲህ
ብዙ ሰው አይቶትም የተጠቀመበትም የተማረበትም ከዛ ደግሞ በቃ ማየት ዞር ብሎ ወደ ኋላችን ያለው የበታቻችንን ማየትም ምን ያህል እንደሚጠቅም ምን ያህል ደግሞ የሰው ሕይወት እንደሚቀየርበትም የምናይበት በጣም ተወዳጅ ፕሮግራማችን ነው ይሄ ፕሮግራም።
yes።
እና ፕሮግራሙን ካዩ በኋላ በጣም ብዙ ሰዎች ተነሳሽነታቸው ጨምሯል። እንግዲህ ከእናንተ በኋላ ግን አንቺን በግልሽ አግኝቶ ልሞክር ያለሽ ሰው አልገጠመሽ? እኔ መሞከር እፈልጋለሁ።
አዎ አንድ ጓደኛ አለችኝና like አፓርታማ ነው የምትኖረው ማለት ነው። እና ጋብርዬ ይሄ ነገር እንዴት ነው ለትልልቅ ቤቶች ነው ወይስ አፓርትመንት ላይ ይቻላል ወይ ብላኛለች። አፓርትመንት ላይ ይቻላል ወይስ ትልልቅ ቦታ ላይ ነው ስትለኝ ለመርዳት እንዳልኩሽ እኔ ቅንነት ብቻ ነው የከፈልኩበት እዚህ ፕሮግራም ላይ እና አፓርትመንትም ሆነ ምንም ነገር ሆነ ለፕሮግራሙ የሚያስፈልገው ቅንነት ብቻ ነው። ልጆቿን ማሳየት ፈለገች ልክ like እንደኔ ማለት ነው። እና ይቻላል ነው ያልኳት። ይቻላል አገናኝሻለሁ። ትልቅ ቤት ስለሆነ ትንሽ ቤት ስለሆነ like በጣም extremely ሀብታም ስለሆነ መካከለኛ ምናምን ስለሆነ ሳይሆን እንደ አቅምሽ አይደል ሰው ሁሉ ልታግዡ የምትችይው።
እውነት
እና እኔም ደግሞ ያው እንደዚህ ልክ እዚህ ጋር ቁጭ ብለው ያየሁት ከመጀመሪያ ጀምሮ የነበረውን ነገር ስላየሁት በሁለተኛው ቅያሪ ቤቱ ተስተካክሎ ምናምን በሄድንበት ሰዓት እጅግ በጣም ደስ ነበር ያለኝ።
እኔ እንደውም መቼም የማይረሳኝ ትልቁ ልጇ የተናገረው መልእክት ነበረ። ያውም በእንግሊዝኛ ነው የተናገረው። ብታስታውሽን ደስ ይለናል። Lucky የሆንኩ መስሎ የነበረ ለካ lucky ምን እንደሆነ የገባኝ አሁን ነው ምናምን ያለበት የሆነ መስመር አለ። ወይም እንግዲህ እንዴት ነበር ያለው ልጁ?
ጓደኞቹ አብረውት ያሉት environment ኡ የተመቻቸ ነገር ላይ ያሉ ልጆች ናቸው ያሉት፣ ሁሉም ልጆች ማለት ነው። ያው የሚማርበትም የሚኖርበትም አካባቢ ያለውና like ራሳቸውን እንደ lucky አልነበረም የሚያዩት፣ ሁሉ ነገር የተመቻቸ ነገር ስለነበረና ጓደኞቼ እንደዚህ ነህ እኮ አንተ ሲሉኝ ምንም አይመስለኝም ነበረ። ከዛ ግን ልክ ይሄንን ካየው በኋላ በቃ በጣም thankful ሆንኩኝ፣ አምላኬን አመሰገንኩት። እኔንም እቤት ውስጥ ያለኝ ነገር ቢኖር ይሄ ነው።
ወይዘሮ ሰናይት እንግዲህ ከዛ በኋላ ያው የእናንተም ህይወት ተቀይሯል አይደለ? ስራ ሰርታችሁ ራሳችሁን ችላችሁ ደግሞ እንድትኖሩ የተደረጉላችሁ ነገሮች፣ ስጦታዎች፣ ድጋፎች ነበሩና ከዛ በኋላ ግን ያንን የነ ገብርኤላ ኑሮ ካያችሁ በኋላ እኛ ደግሞ ሰርተን ራሳችንን አጠንክረን ደግሞ በደንብ የተሻለ ኑሮ ይገባናል የሚለው ስሜትም የመጣ ይመስለኛል። እና ምን አደረጋችሁ እስቲ ከዛ በኋላ እሱንም እናንሳ።
አሁን ሁሉም ስራ ላይ ነው። በቃ አሁን ወደ ስራ ነው፣ ወደ መለወጥ ነው። አሁን የኛ ደግሞ ከኛ በታች ብዙ አለ፣ ብዙ አለ። እኛ እያነሳን እሱ አይቶን አነሳን እንጂ ከኛ በታች ብዙ አለ። የነዛን ሰም ደግሞ እኛ በተራችን ሰርተን በተራችን ልጆች አድጎን እግዚአብሔር ተጨምሮልኝ በቃ እኛ ደግሞ የታችኛ ነው እንደዚህ በዚህ አዎ አስባለሁ።
ለመርዳት ታስባላችሁ? ያው የስራ መነሻ ካፒታል ገንዘብ ተበርክቶላችሁ ነበር አይደለ? ምን ጀመራችሁ?
ያ ባልትና ነገር
ባልትና ጀምራችኋል። እንዴ እየተሸጠ ነው?
ይሸጣል።
ምንድን ነው የሚባለው? እስኪ ባልትናው ስም በዚሁ ማስታወቂያ እንስራ።
ባልትና፣ በርበሬ፣ ሽሮ።
ስሙ ማን ይባላል? ስም አልወጣለትም? ሰናይት ባልትና ይሁን በቃ ጸድቋል። እንግዲህ ሰናይት ባልትና እያሉ እየመጡ ከቤት ነው የሚሸጠው።
አዎ
ከቤት ነው የሚሸጡት። ምን ምን አለ እስቲ በዚህ
በርበሬ አለ፣ ሽሮ አለ፣ አጃ አለ፣ በሶ ምናምን አለ።
የትኛው ነው ቆንጆ ሰው የሚወደው?
ያ
በጣም እያለቀብሽ ያለው የትኛው ነው?
ሽሮ።
ሽሮ።
ሽሮ በጣም ሰው እየወደደልሽ ነው።
አራራራ
በጣም አሪፍ። እንግዲህ ወደ አቶ ስንታየሁ እንምጣ። ፕሮግራሙ ተሰርቶ አልቆ ከዛ ልክ የቤትህ መታደስ የቤታችሁ መታደስ ከማየታችሁ በፊት ልክ ቀረጻው እንዳለቀ አእምሮ ውስጥ ምን እየተካሄደ ነበር?
ውስጥህ ይረበሻል ያን ነገር እስክታየው ድረስ። ግን የቤት ሰዎች ደግሞ ተመላልሰው በቃ የሆነ ተስፋ ቀን በቀን የማየው ነገር ሳይ ተስፋ አየሁ፣ በቃ ህልም አየሁ፣ በቃ ትክክለኛ ነገር ጥሩ ቦታ ላይ እንደምንደርስ ታወቀኝ። በዛ ላይ ደግሞ በቃ የእሷ ድጋፍ ደግሞ መታ ቤት ገብተን የሰጠችን ሞራል ዓለምን ነው ያስጨበጨበው። በቃ ዓለምን። እቺ ትልቋ ልጄ አብራ ስታለቅስ በእናንተ ህይወት ውስጥ በእናንተ እድሜ ውስጥ አልፍ ያለሁ በጣም አስቸጋሪ እንትን ላይ እድሜ ጊዜ ላይ ያላችሁት፣ ስለዚህ እኔ አለሁላችሁ እስከ መጨረሻ ድረስ እኔ አለሁ ስትል እውነቴን ነው የምለው፣ በቃ አጥንቴን የተሰበረው በቃ በደስታ በቃ ውስጤ በቃ በተጨማሪ ምን ሆነህ ነው እውነት እኔ ነሷን ይማሩና እናቴ ሞታለች፣ ዳግም እናቴ እህቴ ምናምን በቃ ታጀብኩ፣ በቃ በጸጋ ተሞላሁ።
ተጨማሪ ቤተሰብ ተጨመረ። በቃ።
ያው ብዙ ነገር ይሄ ፕሮግራም ሲደረግ ኢቢኤስ ቴሌቪዥን ነው የሚያደርገው። ዋናው የኛ ሀሳብ ምንድን ነው? ሰዎች ይህንን አይተው ተምረውበት አንድ ሰው ይህንን ሀሳብ ይዞ ቢመጣና ለአንድ ቤተሰብ ምናልባት አይምሯችን ላይ ስናስበው ትንሽ ሊመስለን ይችላል፣ ግን ምን ያህል ደስታን እንደሚሰጥ፣ ምን ያህል እረፍት እንደሚሰጥ፣ የሰዎችን እይታ በምን ያህል መልኩ እንደሚቀይር ማሳየትም ማስተማርም ነው ኢቢኤስ ቴሌቪዥን የሚፈልገው። እና ያው አንቺ ደግሞ የዛ አካል ሆነሽ ልጆችሽንም አስተምረሽበት እንዲሁም ደግሞ ለነሱ ለህይወታቸው መቀየር ምክንያት ሆነሽ ነው የመጣሽው። ስለዚህ በረከቱን ታየዋለሽ አይደለ?
አዎ በጣም target ኤ ልጆቼን ማስተማር ነበረ። እሱንም አድርጌ የሰውም feedback የሰውም ምርቃት ምናምን ደግሞ ደስ ይል ነበረ። ያው እንግዲህ በዚሁ አጋጣሚ እንደነገርኩሽ ይህን ስራ ለመስራት ወይም አብሬያቸው ላሳለፍኩት ነገር የከፈልኩት ነገር ቢኖር ምንድነው ቅንነት ነው። ሌሎችም ሰዎች ደግሞ ይሄን ፕሮግራም አይተው እንዲሁ በቃ የሰውን ደስታ ማየት የሚፈልግ ሰው እንዲህ አይነት ፍላጎት የሚያድርበት ሰውም ካለ ለመርዳት ቅንነት ብቻ ነው የሚጠይቀውና
ስለዚህ ልበቀና የሆናችሁ ሰዎች ሰዎችን ለመርዳት ሰው መሆን በቂ ነው። በጣም ደስ የሚለኝ አባባል ነው እና ያንን ሰውነታችንን ይዘን ቤተሰብ ደግሞ ሲኖረ ልጆቻችንን የምናስተምርበት፣ የሚቀየረውን ቤተሰብ ደግሞ ህይወት የምንቀይርበት ፕሮግራም ነው እና በዚሁ አጋጣሚ እንግዲህ እዚህ ፕሮግራም ላይ መሳተፍ የሚፈልጉ ሰዎች እየተመዘገቡ ሰዎችን፣ የጎረቤቶቻችን፣ የእህት ወንድሞቻችን፣ የእናት አባቶቻችንን ህይወት እንቀይር ማለት እንፈልጋለን። ስለዚህ እናንተ የምታስተላልፉት መልእክት አለ?
አዎ፣ የማስተላልፈው ነገር ወይም የማመሰግነው መጀመሪያ እግዚአብሔር ተመሰገነ ይሁን። እውነት ኢቢኤስ ያው በቃ ዓለም ያወቀው ነው፣ ውስጤ ነው፣ ምንጊዜም ውስጤ ነው። ሲቀጥል ያው ገብርኤላ አጠገባችን አለች፣ አትለየንም። ከዛም በኋላ ደግሞ እናንተ ይህንን ነገር ስታደርጉልን ካደረግልን በኋላ ኢቢኤስ ደግሞ አዲስ ከተማ ክፍለ ከተማ ወረዳ 3 ያሉት መስተዳድሮች በሙሉ ሳላመሰግናቸው አላልፍም። በግ ዘይት ምናምን ይዘው ነው የመጡ ለዓመት በዓል።
የትኛው ዓመት በዓል? ለገና?
ለገና በግ ይዘውልን መጡ፣ ዘይት ምናምን። እናንተ ኢቢኤስ በቀደደው እነሱ መጥተው አስተዳደሩ ዋናው ገመቹ ይባላል መጥተው ዳቦ ይዘው ምን ብለው በግ ዘይት ዱቄት ምናምን ይዘው መጥተው ጠየቁን። በጣም ሳላመሰግናቸው ማለት እና የኢትዮጵያን ሕዝብ በሙሉ እወዳቸዋለሁ።
ልጆቼ አድጎ እንዲህ መደረስ መማር ተምሮ እንዲህ መሆኑልኝ እነሱ ነው ያለኝ። አቅም አንሶዋል። አሁን አቅም የለም ያለኝ እነሱ ነው። እነሱ ደግሞ እንዲህ መደረሱ ነው ምኞቴ። እነሱን ይባርክልኝ፣ ልጆቼን ይባርክልኝ። ሁሉም ያለቀሰ፣ ሁሉም የመረቀ፣ ሁሉም አንቺን እንኳን አደረሰሽ ምን ነው አሁን እስካሁን አልቆመም። ሁላቸውንም ኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርክ። ይሄን አነሳችሁ አዲስ ነው ተወለድኩ ነኝ ይሄን ያለው ብዬ አላሰብኩም። ሲያስብ ነው እምባ ይመጣኛል። አሁንም እንትን ይላለሁ። ግን ያው እግዚአብሔር እድሜና ጤና ስጣት። ትንሽ ልጅ ናት፣ እንደው እድሜ ትንሽ ናት። ይሄኔ የሰጣት ይጨምርለት ፈጣሪ እድሜም እውቀቱም ገንዘቡም ያረገች እያየችን እግዚአብሔር ጨምሮ ጨምሮ ኪሱ ሙሉ ሆንለት የወጣበት ድርብ ይጨመር።
አሜን አሜን።
አሜን። ሶስናስ እስቲ ምን ትያለሽ?
እኔ በጣም ደስ ብሎኛል። በጣም ነው ማመስገን የምፈልገው ኢቢኤስንም እሷንም በጣም ነው ማመሰግነው። አዲስ ኑሮ እንድንኖር አድርጋናለች። አመሰግናለሁ።
ገብርኤላ ምን ትያለሽ?
ያው ኢቢኤስ ቴሌቪዥን እናመሰግናለን። እኔም ጥሩ ፕሮግራም ላይ ልጆቼን አስተምሬበታለሁ፣ እኔም ተመርቄበታለሁ እና በቃ ያው ከነሱ ጋርም ደግሞ ቤተሰባዊ ነገራችን ይቀጥላል ማለት ነው። ኢቢኤስ ቴሌቪዥን እናመሰግናለን ነው ማለት የምፈልገው።
እኛም በጣም እናመሰግናለን። ልብሽ አምኖብን መጥተሽ ደግሞ ይሄንን ሀሳብ አብረሽን ሆነሽ ከኛ ጋር እንዲሰራ ስለፈቀድሽ፣ ልጆችሽን በዚህ አጋጣሚ የሉም ብናነሳቸው ግን በጣም ነው የምንወዳችሁ። እግዚአብሔር ያሳድጋችሁ። በጣም ደስ የሚሉ የሚወደዱ ልጆች ናቸውና ፈጣሪ ደግሞ ልጆችሽን ያሳድግልሽ።
አሜን።
የእናንተንም እንደዛው ደርሰውላችኋል፣ ደግሞ ለቁም ነገር ያብቃላችሁ።
መልካም፣ እንግዲህ ሰው ለሰው ወይም ደግሞ ቤተሰብ መቀያየር በተሰኘው ፕሮግራም ላይ የነበሩት ልዩ እንግዶቻችን ጋር የነበረው ቆይታ ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።